ዊሊያም ጀምስ እንደተናገረው የዘመናችን ትልቁ ግኝት የሰው ልጅ አመለካከቱን በመቀየር ሕይወቱን መቀየር መቻሉ ነው። መጥፎ ዜና ስንሰማ፣ አስቸጋሪ ሰው ሲገጥመን ወይም ስንናደድ አብዛኞቻችን ምላሽ የምንሰጥበት እንደ ልማድ የሆኑ መንገዶች አሉ። መንገዶቹ ሁልጊዜ የምንፈልገውን ውጤት አያመጡልንም። በንዴት የሆነ ነገር እናደርጋለን፣ ነገሮችን አጋነን እንመለከታለን ወይም ሙጥኝ እንላለን። በአጠቃላይ የህይወትን አሉታዊ ጎን ላይ እናተኩራለን። ቀላል ነገሮች ሲያናደዱን ወይም ሲያስጨንቁን እናካብዳቸዋለን። ቀላሎቹን ነገሮች ስናካብድ የምንፈልገውን ነገር ማግኘት እንዳንችል መንገዱን ይዘጉብናል። ትልቁን ምስል ማየት ስለማንችል አሉታዊ ነገር ላይ ስናተኩር ሊረዱን የሚፈልጉትን ሰዎች እናናድዳቸዋለን። ከዚያን ህይወታችንን ልክ አንድ ትልቅ ድንገተኛ አደጋ እንደተጋረጠበት ሰው ሆነን እንኖራለን። ችግሮቻችንን ለመፍታት እንጣደፋለን። ይህም ችግሩን እንዲባባስ ያደርገዋል። ሁሉንም ነገር አክብደን ስንመለከተው ህይወታችንን እነዚህ ተከታታይ ችግሮችን በመፍታት ተጠምደን እናሳልፈዋለን። ሰላም፣ እንደምን አላችሁ? ድንቅ አእምሮ ነው። በዛሬው ቪዲዮአችን እነዚህን ህይወታችንን ቀለል አድርገን የምንኖርባቸውን ሰባት መንገዶች እንመለከታለን። ለቻናላችን አዲስ የሆናችሁ በድጋሚ እንድንገናኝ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። በእርግጠኝነት እነዚህን መንገዶች ከተማርካቸው ከሰዎች ጋር ተስማምቶ ለመኖርና ደስተኛ ህይወትን ለመምራት የሚያስችሉ ህጎችን ትማራለህ። አንደኛ፣ ጉድለቶችህን በጸጋ መቀበል። ሁሉንም ነገሮች ፍጹም እንዲሆኑ የሚጠብቅና ውስጡ በሰላም የተሞላ ሰው ከማግኘት ይልቅ የወለደ በሬ ማግኘት ይቀላል። ፍጹም ነገር መጠበቅና ውስጣዊ ሰላም እርስ በርስ ይቃረናሉ። ነገሮችን በእውነታው ካሉበት በጣም የተሻለ መንገድ እንዲሆኑ አጥብቀን የምንፈልግ ከሆነ መናደዳችን አይቀሬ ነው። ባለንበት ነገር ከማመስገን ይልቅ ጎዶሎ ላይ እያተኮርን እንዴት እንደምናስተካክለው እናስባለን። ጎዶሎ ላይ ስናተኩር እርካታና ደስታ እየራቀን ይሄዳል። ለምሳሌ ስለተዘበራረቀው ጠረጴዛችን፣ ስለተበላሸው አንድ ቁልፍ፣ ስላገኘናቸው ጥቂት ኤክሶች፣ ትንሽ ክብደት ስለመጨመራችን ከሚገባው በላይ ስናስብ ማለት ነው። የሌሎችን ሰዎች አሉታዊ ጎኖችም ላይ ልናተኩር እንችላለን። ለምሳሌ ስላለባበሳቸው፣ ስለሚያሳዩት ጸባይ፣ ስላኗኗራቸው ወዘተ። በአጠቃላይ ጉድለት ላይ ማተኮር ለሰዎችም ሆነ ለራሳችን ደግ እንዳይሆን ያደርጋል። በህይወት ውስጥ የምንችለውን ያህል መጣጣርና ጉድለቶቻችንን ለመሙላት መፍጨርጨር አለብን። ነገር ግን አሉታዊ ነገሮች ላይ ሙጥኝ እንዳንል መጠንቀቅ ያስፈልጋል። ሌሎች ነገሮች በተሻለ ደረጃ ሊሰሩ ይችላሉ። ያ ግን ነገሮች ባሉበት ሁኔታ ከመደሰት ሊያግደን አይገባም። መፍትሄው ነገሮች ካሉበት የተሻለ መሆን አለባቸው ብለን ስናስብ ራሳችንን መያዝ ነው። ነገሮችን አሁን እንዳሉበትም ቢሆኑ ደህና እንደሆነ ለራሳችን መንገር አለብን። እኛ ቢመስለንም ባይመስለንም ሁሉም ነገር ለመልካም ነው። በህይወታችን ሁሉ ነገሮች ፍጹም ካልሆኑ ማለታችንን ስናቆም ህይወት ባለበት ሁኔታም ምን ያህል ጥሩ እንደሆነ እየተረዳን እንመጣለን። ሁለተኛ፣ ለማንም ሰው ሳትናገር መልካም ነገርን አድርግ። መልካም ነገር ስናደርግ ብዙዎቻችን ለሆነ ሰው ስላደረግነው መልካም ነገር መናገራችን አይቀርም። የሆነ አይነት አድናቆት ለማግኘት ይመስላል። ያደረግነውን መልካም ነገር ለሰዎች ስንናገር ጥሩ አሳቢ ሰዎች እንደሆነን እንዲሰማን ያደርገናል። ደግ ሰዎች ስለሆንን ሌሎች ሰዎች ለእኛ ደግ መሆን እንዳለባቸው ያሳያል። በማንኛውም ሁኔታ መልካም ነገር ማድረግ በጣም ጥሩ ነገር ሲሆን፣ መልካም ነገርን አድርጎ ለማንም አለመናገር ግን እጅግ በጣም አስደናቂ ነገር ነው። ሁሌም በልግስና ስንሰጥ ጥሩ ስሜት ይሰማናል። የሚሰማንን ጥሩ ስሜት ለሌሎች በመናገር ከመበረዝ ለማንም ባለመናገር አዎንታዊ ስሜቱ ሙሉ በሙሉ እኛ ጋር እንዲቆይ ማድረግ እንችላለን። ስንለግስ ደስ እያለን ምንም ምላሽ ሳንጠብቅ ሲሆን አስደናቂ ነው። በጎ ነገርን አድርገን ለማንም አለመናገር እውነተኛ ልግስና ነው። እንደዚህ በማድረጋችን ሽልማታችን በጎ ነገር በማድረጋችን የሚሰማን ጥሩ ስሜት ነው። በአጠቃላይ ለአንድ ሰው ጥሩ ነገር ስታደርግ ለማንም ባለመናገር በልግስና የሚገኘውን ሀሴት ሙሉ ለሙሉ እንዲሰጥህ አንተ ጋር እንዲቆይ አድርግ። ሶስተኛ፣ ሌሎች ክብሩን እንዲወስዱ ተውላቸው። ወደ እኛ የሚጠቁሙ ክብሮችና ትኩረቶችን መፈለግ ስናቆምና ክብሮችን ሌሎች እንዲወስዱ ስንተውላቸው የሆነ ለየት ያለ እርጋታ ወደ ነፍሳችን ይመጣል። የተጋነነ ትኩረት የሚሻው እኔነታችን እንደዚህ ይለናል፣ ተመልከተኝ፣ እኔ ልዩ ነኝ። እኔ የምነግርህ ነገር አንተ ከምትነግረኝ የተሻለ ነው። ይህ የማንነታችን ክፍል ወይም ኢጓችን በሌሎች ፈንታ ለመታየት ወይ ለመደመጥ የሚፈልገው፣ ለመከበር የሚፈልገው፣ የተለየ ተደርጎ እንዲታይ የሚፈልገው እኔነታችን አካል ነው። ይሄ የእኔነታችን ክፍል ሰዎች ሲናገሩ እንድናቋርጣቸው ወይም የሰዎችን ትኩረትና የንግግሩን ርዕስ ስለሱ እንዲሆን በመቅበጥበጥ የሚጠብቅ ነው። በተለያየ ደረጃም ቢሆን ሁላችንም እንደዚህ አይነት ልማድ ስላለን በንግግር መሃል ጣልቃ ገብተን ርዕሱን ወደ ራሳችን ስናዞረው ሰውየው እያጋራን ያለውን ቁም ነገርና በማጋራቱ የሚሰማውን ደስታ እንቀንስበታለን። እንደዚህ ሲሆን ደግሞ መራራቅን ይፈጥራል። ሁላችንም ተሸነፍን ማለት ነው። በቀጣይ አንድ ሰው የሆነ ነገር ሲነግረን ወይም ስኬቱን ሲያወራልን ስለ ራሳችን ልንናገር የምንፈልገውን ነገር እስቲ እናስተውለው። በቀላሉ የሚተው ልምድ ባይሆንም ትኩረቱን ወደ ራሳችን የማዞሩን ልምድ ትተን የሌሎችን ሀሳብ ስንጋራ ዘና ከማለት አልፈን ሰላማዊ ስሜት ይሰማናል። ጣልቃ ገብተህ አንዴ እኔም እንደዚህ አድርጌ ነበር ወይም ዛሬ ምን እንዳጋጠመኝ ገምት ልትል ስታስብ ምላስህን ንከስና ምን እንደሚፈጠር ተመልከት። በጣም የሚገርም ነው ወይም ከዛስ በሚል ለውጥና እየው። እየተናገረ ያለው ሰው በጣም ዘና የሚያደርጉ ነገሮችን ይነግረናል። እያዳመጥነው ስለሆነ ከኛ ጋር እየተፎካከረ እንዳለ ስለማይሰማው እሱም ዘና ያለ ስሜት ይሰማዋል። በውጤቱ ያ ሰው ከኛ ጋር ሲሆን ዘና ያለ ስሜት እንደሚሰማው የበለጠ በራስ መተማመኑ እየጨመረ የበለጠ አዝናኝ እየሆነ ይሄዳል። አንተም ቢሆን የመናገር ተራ እስኪደርስ እየቸኮልክ የወንበሩ ጠርዝ ላይ ስለማትቀመጥና ዘና ያለ ስሜት ይሰማሃል። ሙሉ ትኩረትን ለሌላ ሰው ከመስጠት ይልቅ በአንዳንድ ሁኔታዎች ተራ በተራ ልምዶችን እየተለዋወጡ መነጋገር ተገቢ እንደሆነ እርግጥ ነው። ነገር ግን ሰዎች ገና ሲጀምሩ ከአፋቸው መንጠቅ ምንም ጥቅም የለውም። በሚገርም ሁኔታ ትኩረቱን ወደ ራሳችን ከማድረግ መቆጠብ ስንጀምር ከሌሎች ስንፈልግ የነበረው ምላሽ ሌሎች ክብሩን እንዲወስዱ ስለተውነውና በሚሰማን ውስጣዊ የራስ መተማመን ይተካል። አራተኛ፣ ለመታረቅ የመጀመሪያ ሁን። ብዙዎቻችን በአንድ ወቅት በተፈጠሩ አለመግባባቶች ወይም በደረሰብን በደል ምክንያት ለረጅም ጊዜ እናቄማለን። የምንታረቀው ያስቀየመን ጓደኛ ወይም የቤተሰብ አካል ራሱ መጥቶ ይቅርታ ከጠየቀን ብቻ ነው ብለን ድርቅ እንላለን። አንድ ጤንነቷ ጥሩ ያልሆነ የማውቃት ሴት ከወንድ ልጇ ጋር ለ7 ዓመት እንደማይነጋገሩ ነገረችኝ። ለምን ብዬ ጠየኳት። ከልጇ ጋር በሚስቱ ምክንያት አለመግባባት እንደነበረና እሱ ካልደወለ ላለመደወል እንደወሰነች ነገረችኝ። አንቺ የመጀመሪያ ብትሆኝስ ብዬ ጠቆም ሳደርጋት አይሆንም፣ እሱ ነው ይቅርታ መጠየቅ ያለበት አለችኝ። እሷ ከምትደውል ሳታገኘው ብትሞትም ምንም እንደማይመስላት ነገረችኝ። ከተወሰነም የማበረታቻ ንግግር በኋላ ሀሳቧን ለውጣ እሷ የመጀመሪያዋ ለመሆን ተስማማች። ስትደውልለት ልጇ በመደወሏ በጣም እንደተደሰተ ነገረችኝ። ቀጥሎ ለጥፋቱ ይቅርታ ጠየቃት። ይቅርታውን ስላልጠበቀች እጅግ ተገረመች። በአብዛኛው አንዱ ደፍሮ የመጀመሪያ እርምጃ ሲራመድ ሌላኛው የበለጠ ይቀርብና ሁሉም አሸናፊ ይሆናል። ቂም ይዘን ስንቆይ በአእምሯችን ውስጥ ቀላሉን ነገር ወደ ከባድና ውስብስብ ነገር እንቀይረዋለን። አቋማችን ከደስታችን በላይ አስፈላጊ ይመስለናል፣ ግን አይደለም። ሰላማዊ ሰው መሆን የምትፈልግ ከሆነ ትክክል መሆን ደስተኛ ከመሆን እንደማይበልጥ እየተረዳህ ትመጣለህ። ደስተኛ ለመሆን ያለፈውን መርሳትና ለመታረቅ የመጀመሪያ መሆን ትልቅ ሚና አለው። አንተ የመጀመሪያው ስትሆን ስህተት መሆንህን አያሳይም። ነገር ግን ሁኔታው ወደ መልካም ይለወጣል። ያለፈውን ስትተው ሰላምህ፣ ለመታረቅ የመጀመሪያውን ስትሆን ደግሞ ደስታህ ይጨምራል። የመጀመሪያ ስትሆን ደግሞ ሰዎች ለሰስ ብለው ይቀርቡሃል። እንዲያውም የበለጠ ይቀርቡህና ስትፈልጋቸው የበለጠ ሊደርሱልህ ይችላሉ። ግን በሆነ ምክንያት እንደዚያ ባያረጉም ችግር የለውም። ቢያንስ ቢያንስ የድርሻህን ስለተወጣህ ውስጣዊ እርካታ ይሰማሃል። በእርግጠኝነት ደግሞ ራስህን ሰላማዊ ሆነህ ታገኘዋለህ። አምስተኛ፣ መሰላቸትን ለራስህ ፍቀድ። የአብዛኞቻችን ህይወት ስራችንን ብንተው እንኳን ትኩረታችንን በሚሰርቁ ድርጊቶች የተሞላ ከመሆኑ የተነሳ ለትንሽ ደቂቃ እንኳን ምንም ሳንሰራ ዘና ብለን መቀመጥ አንችልም። አንድ ጓደኛዬ ሰዎች ሰብአዊ ፍጡራን መሆን አቁመው ሰራተኛ ፍጡራን ሆነዋል ብሏል። ዶክተር ቻርድ ካርሰን በመጽሐፉ ላይ እንደጻፈው አልፎ አልፎ መሰላቸት የሚኖረውን ጥቅም የተረዳሁት ከዋሽንግተን ወጣ ብላ በምትገኝ ትንሽዬ ከተማ ውስጥ የንግግር የስነ ልቦና ሕክምና በምማርበት ጊዜ ነው። ከተማዋ ትንሽ ስለነበረች ብዙ የሚደረግ ነገር አልነበረም። የመጀመሪያ የትምህርት ጊዜ እንዳለቀ አስተማሪዬን እዚህ ቦታ ማታ ማታ ምን ማድረግ እችላለሁ አልኩት። እሱም ራስህን እንድትሰላች ፍቀድለት፣ ምንም አታድርግ፣ በዛ ላይ መሰላቸትን መልመድ የትምህርትህ አንድ አካል ነው አለኝ። በመጀመሪያ እየቀለደ መስሎኝ ነበር። ለምንድን ነው በገዛ እጄ እንድሰላች የማደርገው ብዬ ጠየቅኩት። እሱም ራሴን ለአንድ ሰዓት ያህል እንኳን እንድሰላች ከፈቀድኩለትና የሆነ ጊዜ ማሳለፊያ ነገር ከማድረግ ከተቆጠብኩኝ የመሰላቸቱ ስሜት ወደ ሰላማዊ ስሜት እንደሚለወጥልኝ አስረዳኝ። ሳይዋጥልኝ ተቀበልኩት። ከሞከርኩት በኋላ እሱ እንዳለኝ መሆኑን ሳይ በጣም ተገረምኩ። መጀመሪያ መሰላቸቱን መቋቋም ከብዶኝ ነበር። ጊዜ ማሳለፊያ የሆነ ነገር ማድረግ ስለለመድኩ መጀመሪያ ላይ ዘና ለማለት ተቸግሬ ነበር። ከትንሽ ጊዜ በኋላ እየለመድኩት መጣሁ። ከዛ እንደውም በጣም እያዝናናኝ መጣ። እየተናገርኩ ያለሁት ለሰዓታት ያለ ስራ በስንፍና ስለመቀመጥ ሳይሆን ዘና የማለት ጥበብ ስለመማር ነው። ምንም ነገር ሳያደርጉ ራስን ሆኖ ለተወሰኑ ደቂቃዎች ዘና ማለት የተለየ ዘዴ አያስፈልገውም። በቃ አስበንበት ለተወሰነ ጊዜ ምንም አለመስራት ብቻ ነው። ረጋ ብሎ ተቀምጦ ሀሳብንና ስሜትን ማጤን። መጀመሪያ ላይ የተወሰነ ሊጨንቀን ይችላል። በተለማመድነው ቁጥር እየቀነሰልን ይመጣል። የምናገኘው እርጋታ ደግሞ ከፍተኛ ነው። አብዛኛው ጭንቀቶቻችን የሚፈጠሩት አእምሯችን በጣም እየሰራ የሚያተኩርበት ነገር ፍለጋ ሲባዝን ነው። አንድ ስራ እየሰራን ስለሌላ ስራ ያወጣል ያወርዳል። ከዛስ ሲለን ምሳ እየበላን ቡና የት እንደምንጠጣ እናስባለን። ቡና እየጠጣን ስንጨርስ የት እንደምንሄድ እናውጠነጥናለን። ሳምንቱ ሲያልቅ ቅዳሜና እሁድ ምን እንደምንሰራ እናቅዳለን። ቤታችን እንደገባን በቀጥታ ቲቪ ወይም ፌስቡክ እንከፍታለን፣ ወይ ስልክ እንደውላለን፣ ወይ መጽሐፍ እንገልጣለን፣ ወይ የሆነ ነገር መስራት እንጀምራለን። ለደቂቃ እንኳን ምንም ነገር ሳንሰራ መቀመጥ ያስፈራናል። ይህ የሆነው ለምንድን ነው? ምንም ነገር ሳይሰሩ መቀመጥ እንዴት ዘና ማለት እንደምንችልና አእምሯችንን እንዴት ተረጋግቶ ማሰብ እንደሚችል ያስተምረናል። መሰላቸት ማለት ለአእምሯችን ቆይ አሁን አይደለም ብለን ዘና የምንልበትን ነፃነት እንደመስጠት ነው። ልክ እንደ አካላችን አእምሯችንም ከጥድፊያ ኑሮ ጋብ የሚልበት እረፍት ያስፈልገዋል። አእምሯችን እረፍት ስንሰጠው በጣም ጠንካራ፣ ፈጣንና ትኩረት ማድረግ የሚችል እናደርገዋለን። እንድንሰለች ለራሳችን ስንፈቅድ በእያንዳንዱ ቀን በእያንዳንዱ ደቂቃ መስራት ያሉብንን ነገሮች ከሚያሳድሩብን ከፍተኛ ጫና አእምሯችንን ለተወሰነ ጊዜ እፎይ እንዲል እናደርገዋለን። ከሁለቱ ልጆቼ አንዳቸው እኔ ጋር መጥተው አባዬ ሰለቸኝ ሲሉኝ በጣም ጥሩ፣ ለትንሽ ጊዜ እንደዚሁ ቀጥሉ ይጠቅማቸዋል እላቸዋለሁ። እንደዚህ ማለት ከጀመርኩ በኋላ እየመጡ የሆነ ነገር እንዳደርግ መጠየቃቸውን አቁመዋል። የሆነ ሰው ራስህን እንድትሰላች ፍቀድ ይለኛል ብላችሁ አስባችሁት አታውቁ ይሆናል። ያ የሂደቱ የመጀመሪያ ይመስለኛል። ስድስተኛ፣ ጥሩ ስሜት ላይ ስትሆን አመስጋኝ፣ መጥፎ ስሜት ላይ ስትሆን ታጋሽ ሁን። በጣም ደስተኛ የምንለው ሰው ራሱ ሁሌ ደስተኛ አይደለም። በጣም ደስተኛ የምንለው ሰው የድርሻውን ያህል ብስጭት፣ ተስፋ መቁረጥና የሚያብከነክኑ ሁኔታዎች ያጋጥመዋል። በደስተኛ ሰውና ደስተኛ ባልሆነ ሰው መካከል ያለው ልዩነት የሚያስከፋ ነገር አለመኖር ሳይሆን የሚያስከፋ ነገር ሲያጋጥማቸው የሚያደርጉት ነገር ነው። ብዙ ሰዎች ጥሩ ያልሆነ ስሜት ውስጥ ሲሆኑ እጅጌያቸውን አጣጥፈው የሆነ ነገር ለማድረግ ይዘጋጃሉ። ጥሩ ያልሆነው ስሜት በምን ምክንያት እንደመጣና ምን ማድረግ እንዳለባቸው ያብሰለስላሉ። ካሉበት መጥፎ ስሜት ለመውጣት ይፍጨረጨራሉ። ይህ ግን ሁኔታውን ጭራሽ ያባብሰዋል። ደስተኛና ዘና ያሉ ሰዎች ካስተዋላችሁ ጥሩ ስሜት ላይ ሲሆኑ አመስጋኝ ናቸው። ጥሩ ጊዜም መጥፎ ጊዜም አላፊ እንደሆነ ያውቃሉ። በሕይወት ውስጥ ሁሉም ነገር አላፊ እንደሆነ ስለሚቀበሉ ስሜቶች አላፊ እንደሆኑ ይረዳሉ። ሲከፉ፣ ሲጨነቁ ወይም ሲናደዱ በተመሳሳይ ብልሃት በእርጋታ ያልፉታል። ከመደናገጥና ከስሜታቸው ጋር ከመታገል ስሜታቸውን መጥፎም ቢሆን በጸጋ ይቀበሉታል። በጣም ደስተኛ የሆነ የማውቀው ሰው አለ። ይሁን እንጂ አልፎ አልፎ ይከፋል። ቢከፋም እንደሚያልፍ ስለሚያውቅ ሁሌ የተረጋጋ ነው። ነገሮችን ቀለል አድርጎ ነው የሚመለከተው። በአጠቃላይ መጥፎ ስሜት ውስጥ ስትሆን ስሜትህን ከመታገል ተረጋግተህ ለመቀበል ሞክር። ከመደናገጥ ታጋሽ ሆነህ ለማለፍ ሞክር። መጥፎ ስሜት ካልታገልከው በጊዜ ሂደት እንደ ፀሐይዋ ጊዜውን ጠብቆ መጥለቁ አይቀርም። ሰባተኛ፣ ደጋግመህ የምትለማመደውን ነገር እየሆንክ እንደምትመጣ አትዘንጋ። በተመስጦ አብርሆት ላይ ለመድረስ ከሚያገለግሉ መሰረታዊ መንገዶች አንዱ ነገሮችን ደጋግሞ ማድረግ ነው። በሌላ አገላለጽ ደጋግመህ የምታደርገውን ነገር እየሆንክ ትመጣለህ። በህይወት ትንሽ ፈተና ሲያጋጥምህ ደመ መራራ የምትሆን ከሆነ ወይም ትችት ሲሰነዘርብህ የመልስ ምት የምትመልስ ከሆነ ወይም እኔ ያልኩት ብቻ ይሁን የምትል ከሆነ እነዚህ ነገሮች ቀስ በቀስ ሲደጋገሙና የህይወትህ አካል ይሆናሉ። ከዛ የበለጠ ትበሳጫለህ። የምትበሳጨውም በልምምድ ብዛት ብስጭት የህይወትህ አካል ስለሆነ ሊሆን ይችላል። በተመሳሳይ መልኩ መልካምነት፣ እርጋታ፣ ትህትናና ርህራሄን ከደጋገምካቸው የህይወትህ አካል እየሆኑ ደስተኛ እየሆንክ ትመጣለህ። ደጋግመህ የምታደርገው ነገር የህይወትህ አካል የሚሆን ከሆነ የምትለማመደውን ነገር መምረጥ ያስፈልግሃል ማለት ነው። ይሁን እንጂ ነገሮችን ሁሉ ለማሻሻል በሚል ህይወትህን ወደ ትልቅ የልምምድ ሜዳ መለወጥ የለብህም። በጣም ሳታካብድ የምታደርጋቸውን ነገሮች ማስተዋል በቂ ነው። ብዙ ጊዜህን በምን ታሳልፋለህ? ትኩረትህ ምን አይነት ነገሮች ላይ ነው? የምታደርጋቸው ነገሮች ከግብህ ጋር ይጣጣማሉ? የምትሄድበት ጎዳና የምትፈልግበት ቦታ ያደርስሃል? እነዚህንና መሰል ጥያቄዎችን ራስህን እየጠየቅክ እውነተኛ መልስ ከሰጠህ የሚጠቅምህና የሚጎዳህን ነገር በቀላሉ መለየት ትችላለህ። የራሴ ጊዜ ቢኖረኝ ደስ ይለኛል ወይም ስፖርት መስራት አለብኝ እያልክ ነገር ግን ለራሴ የሚሆን ጊዜ ሳይኖርህ ስፖርትም ሳትሰራ ልትቀር ትችላለህ። የሚያሳዝነው ግን ብዙ ሰዎች ፌስቡክ በመጠቀም ወይም የማይፈልጉትን የቲቪ ፕሮግራም እያዩ ብዙ ሰዓት ያጠፋሉ። ደጋግመህ የምታደርገው ነገር ማንነትህ እንደሆነ፣ በደጋገምከውም ቁጥር ማንነትህን የሚገነባ እንደሆነ ስትገነዘብ የምታደርጋቸውን ነገሮች በጥንቃቄ መምረጥ ትጀምራለህ። እነዚህን ሰባት ነገሮች ካሻሻልክ በህይወትህ ትልቅ ነገር ልትፈጥር ትችላለህ። ይህ ድንቅ አእምሮ ነው። ቻናላችንን subscribe አድርጋችሁ ቪዲዮውንም እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።